በርካታ ጉዳዮች ላይ መፍትሄ ሰጥተዋል።
በመጀመሪያ የሰራኋቸው ነገሮች የስኳር ተጓዳኝ ህመሞችን የሚያስወግዱ ሆነው ነው ያገኘሁት።
በቅመማ ቅመም መፍትሄ ካገኙላቸው ህመሞች መካከል አንደኛው ሆኗል።
ሐኪሞቹ ራሳቸው በሽተኞች ናቸው።
ያደጉት ሀገሮችን ስናይ ለዚህ ለሀገር በቀል እውቀቶቻቸው በጣም ከፍተኛ ትኩረት የሰጡ ናቸው።
መጽሐፍ ቅዱስ ላይ ብታነብ እግዚአብሔር አምላክህን ታመልከዋለህ፣ እሱም እህልና ውሃን ይባርካል፣ በውስጡም መድኃኒት ያደርጋል፣ ከመካከላችሁም በሽታን ያስወግዳል ይላል መጽሐፍ ቅዱስ። በምን? በእህልና በውሃ።
አሁን የሀገር በቀል እውቀትን ሲያነሱ አንድ በአእምሮዬ ሲመጣ የነበረው ነገር ምንድን ነው?
Spices በተፈጥሯቸው ምግብነት ብቻ ሳይሆን መድኃኒትነት እንዳላቸው ተረዳሁ።
የጀርመን የሕክምና ውጤቶች ከኢትዮጵያ የተወሰዱ ጥንታዊ የሆኑ አገር በቀል እውቀቶቻችን ናቸው።
ጥናት አድርገው የ nutrition እንትኖች ራሳቸው ፎርሙላ ቢያወጡ የዶሮ ወጣችን ኤክስፖርት ይደረግ ነበር።
ቤት ውስጥ የሚጠቀሙ ሰዎች ምናልባት ምን ይመከራሉ? ምናልባት እንደው ይሄ እውቀት ቀድሞ በነበረው ሁኔታ ከትውልድ ወደ ትውልድ እየተሸጋገረ ነው ብለው ያምናሉ? አንዳንዶቹ ጋር ለምሳሌ እውቀቱ የቤተሰብ ብቻ ይሆናል። በቤተሰብ መሀል ለምሳሌ አንድ ችግር ቢያጋጥም የማይቀጥልበት ሁኔታ ሊያጋጥም ይችላል እና እንደዚህ ሽግግሩ ቀድሞ እንደነበረው ነው የሚል ሀሳብ አለዎት?
ሽግግሩ ቀድሞ እንደነበረ ያለ አይመስለኝም። እየተሸጋገሩ የሚወስዱ ሰዎች አሉ። ልክ ደግሞ እነዚህ የተለያዩ የምርምር ኢንስቲትዩቶች የባህላዊ መንገዱን ጠብቀው ሳይሆን በ research አድርገው ወደ ዘመናዊነት የመቀየር tendency አለ። እሱም እየተሰራ ነው ያለው። ለምንድን ነው ኢትዮጵያ ውስጥ ያለው እውቀት በሙሉ ወደ ዘመናዊነት ይቀየር ማለት አይቻልም። ለምን? የባህላዊ ሕክምናዎቻችን ምንም አይነት chemical composition ሳይጨመርባቸው የጎንዮሽ ጉዳት እንዳይፈጥሩ ተደርጎ organic አመላቸውን ጠብቀው በባህላዊ የአመራረት ዘይቤያቸውን ዘመናዊ በማድረግ በማዘመን እና ንጥረ ነገሮቹ ግን በተፈጥሮ እንዳሉ ሆኖ መመረት ይቻላል። ለምሳሌ ለምን አሜሪካን ሀገር አንሄድም እንዴ? አሜሪካን ሀገር እኮ Forever Living Company የሚባል ድርጅት አለ።
አሁን የእጽዋት ተጠቅሞ የተለያዩ የጤና መጠበቂያ የ food supplement የምንለው የሚያመርተው ማለት ነው።
ምንትለው የሚያመርቱት እንደነ Forever Living Company የተለያዩ እጽዋቶች ላይ ተመስርተው የተለያዩ ካፕሱሎችን፣ ointment ኦችን፣ oil ኦችን እና ታብሌቶችን ይሰጣሉ። Organic አድርጎ በመስራት ማለት ነው። ለምሳሌ አሁን ታብሌት በምትሰራበት ሰዓት እኮ ባዕድ ነገሮች ይገባሉ ታብሌት ውስጥ። አንድ ታብሌት ሲሰራ acetic acid ይገባል። Binding agent ደግሞ ይገባል። Binding agent ኦቹ እጣን ሊሆን ይችላል፣ ጧፍ ሊሆን ይችላል፣ ምንድነው ሰም። አየህ፣ እነዚህ ነገሮች ሲገቡ የዛን ነገር እንትን acetic acid አሁን ገባ ማለት የዚህም product የሆነ ነገሩን
ለወጠው ማለት ነው።
የለወጠው ማለት ነው። Because chemical reaction አለ፣ አጸግብሮት የሚባል ነገር፣ ሁለት ነገሮች ሲቀላቀሉ አጸግብሮት ይፈጠራል። በዛ በሚፈጠረው አጸግብሮት ውስጥ አዲስ product ይፈጠራል። አየህ፣ ያ እንዳይሆን ጥንቃቄ ተደርጎ መሰራት አለበት። ለምሳሌ ያን ነገር በካፕሱል እንኳን ስታስገባ powder ኡን ስለምትጨምር ሌላ ተጨማሪ extra ነገር እዛ ውስጥ አይገባም። ስለዚህ ይሄ ነገር በ oil መልክ ቢቀርብ መልካም ሊሆን ይችላል። በካፕሱል መልክ ቢቀርብ መልካም ሊሆን ይችላል። በ ointment በኩል ቢቀርብ መልካም፣ ምክንያቱም የተለያዩ አላስፈላጊ ነገሮች ላይገቡ ይችላሉ። Binding agent ኦች ላይኖሩ ይችላሉ። እሱን እሱን አስቀርቶ ወደ ዘመናዊ አመራረት ቀይረውት traditional medicine ኑን ገበያ ላይ ማውጣት። አሁን ከቻይና የሚመጡ መድኃኒቶች እኮ traditional መንገዳቸውን ጠብቆ ነገር ግን ፓኬጃቸው ዘመናዊ ሆኖ ነው የሚመጡት። እሱን ነው ማዘመን ያለብን አሁን እኛ፣ እውቀቱን አይደለም። እውቀቱ already አለ። ግን ይሄን እውቀት ደግሞ በ curriculum ቀርጸን ነርሶችን መፍጠር አለብን፣ ፋርማሲስቶችን መፍጠር አለብን። የማን? የ traditional practitioner ኦች፣ ሐኪሞችን መፍጠር አለ፣ ዶክተሮች መፍጠር አለብን። Traditional ዶክተሮች አሉ እኮ ቻይና፣ ጃፓን።
አየህ፣ የተለያዩ ሀገራት ውስጥ ህንድ ብትሄድ ዶክተሮች ናቸው፣ የባህል ዶክተሮች አሉ፣ የዘመናዊ ሕክምና ዶክተሮች አሉ። Curriculum ስላለው ስለዚህ ወደ curriculum ስታመጣ እነዚህን ዶክተሮች ማፍራት ትችላለህ፣ physician ኦችን ማፍራት ትችላለህ። እና አሁን በመንግስት ጋር ባለው ጅማሮ እርግጥ እኔ ውስጤ ደስ የሚላቸው ብዙ ነገሮች አሉ። Completely መንግስት እየሰራ አይደለም ማለት አይደለም፣ ጀምሮታል። አሁን እነዚህን ነገሮች እያካተተ አግባብ ያላቸውን ሰዎች ጤና ሚኒስቴር አብሮ እየተነጋገረ፣ AHRI አብሮ እየተነጋገረ፣ ዩኒቨርሲቲዎች አብሮ እየተነጋገሩ ይሄን ነገር አሁን በምንለው መልኩ ማውጣትና ቅራኔ ያላቸውን የባህል ሐኪሞች እውቅና እንዲሰጣቸው ተደርጎ ወደ እነዚህ የምርምር ማዕከላት ጎርፎ እንዲገቡ ለማድረግ ቢቻል መልካም ነው ብዬ አስተያየት እሰጣለሁ።
እጅግ በጣም አመሰግናለሁ። እስቲ አሁን ደግሞ ተጨባጭ ወደ መጡ ለውጦች፣ እርስዎ በሰሩት ስራ ወደ መጡት ለውጦች እንትን እንበል። እንግዲህ ታዳጊ እያሉ ከ12 ዓመቶት እና ከዛ አካባቢ ጀምሮ የአባቶት ፋርማሲ ጋር መጥተው መድኃኒት የሚወስዱ፣ መርፌ የሚወጉ ሰዎችን አይተው ወደፊት ለነዚህ ችግሮች መፍትሄ ያገኛለሁ ብለው ለራሶት እንደ ራዕይ ያስቀመጡት ነገር ነበር። አሁን ላይ ቆመው ሲያዩት ምን ያህሉ ተሳክቷል?
ዛሬ ላይ ቆሜ ሳየው almost ግማሽ መንገድ ላይ ነው ያለሁት። ምክንያቱም የኔ vision እነዚህን product ኦች ስሰራ በዘመናዊ አይነት አመራረት መመረት አለበት የሚል ነገር ውስጥ ያለ እንትኑን ካገኘው በኋላ ማለት ነው። አሁን first phase ኡን ጨርሻለሁ። መንግስት የሰጠኝ 70 ካሬ ሜትር ቦታ ላይ ነው የማመርተው። አሁን በጣም አነስተኛ ነው።
በጣም ቦታው አነስተኛ ነው።
ይሄ product export መሆን የሚችል product ነው። በየክልሎቹ ተሰራጭቶ ሊሸጥ የሚችል ነገር ነው። አሁን የሚቀሩኝ ስራዎች አሉ። አንደኛ ከኢትዮጵያ ምግብና መድኃኒት አስተዳደር ጋር የቅርበት ስራ መስራት መጀመር ይቀራል። ለምንድን ነው? ከነሱ ጋር ቀርበ በምሰራበት ሰዓት እነዚህ product ኦች በአገሪቷ የምርት product ኦች ውስጥ ይመዘገባሉ። አንድ በል እነዚህ የሀገሪቷ product ውስጥ ሲመዘገቡ በነፃነት ወደ ክልሎች መውጣት ይጀምራሉ። ወደ ኤክስፖርትም ሊዘጋጁ ይችላሉ። ነገር ግን አሁን ይሄንን ለመስራት በመንግስት በኩል የተከፈተ በር አይቻለሁ። በጣም ደስ የሚል ነገር ማለት ነው። አሁን ምንድን ነው፣ እኔ በጥቃቅንና አነስተኛ ውስጥ ነው ይሄንን ስራ የጀመርኩት ማለት ነው። እዚችው ቦሌ ወረዳ 4 ቀበሌ 16 ከዚህ ጀርባ ማለት ነው፣ አሁን ካለንበት ጀርባ እና የላሜራ ቤት 60 ካሬ ሜትር ቦታ ተሰጠኝ። እዛ ላይ ስራ ጀመርኩ። ከዛ ንግድ ፍቃድ አወጣው። ከዛ ደግሞ የምግብና መድኃኒት በክፍለ ከተማ ደረጃ process አድርጌ፣ እንግዲህ አንድ ማወቅ የሚገባን ነገር ምንድን ነው? የምግብና መድኃኒት የፍቃድ አሰጣጡ በአሁኑ ጊዜ የተለያየ ነው። በክፍለ ከተማ ደረጃ ፍቃድ የሚሰጠው በእንትን ነው፣ አከፋፋዮች የምግብም የመድኃኒትም አከፋፋዮች የምስክር ወረቀት ይሰጣቸዋል። እንደዚህ ደግሞ በችርቻሮ በምናምን የሚሰሩት ደግሞ በወረዳ ደረጃ ይሰጣቸዋል። የሚያመርቱ ደግሞ በአዲስ አበባ ደረጃ ይሰጣል። ነገር ግን ትክክለኛውን ስታንዳርድ አሟልቶ ወደ ፋብሪካ የገባ እንደሆነ ደግሞ በፌዴራል ምግብና መድኃኒት ይሰጣል። አሁን እኔ የማምረቱን በአዲስ አበባ ፍቃድ አግኝቻለሁ። አሁን እዚች ቤት ላይ ለሚሸጣት ደግሞ በክፍለ ከተማውና በወረዳው በኩል በተሰጠኝ እንትን ነው የምሰራው ማለት ነው።
በክፍለ ከተማ።
ስለዚህ አሁን ይሄንን ፋብሪካ formulate አድርጌ እነሱ ስታንዳርድ አለው አንድ ፋብሪካ ሲቋቋም በምግብና መድኃኒት እንትን ማለት ነው።
አሁን ቦታ እያጠያየኩ ነው። በዛ መሰረት ሲሰጡኝ አሁን product ኡን አይደለም እኔ product ኡን ምክንያቱም ይኸው የምግብና መድኃኒት ያውቀዋል። የአዲስ አበባው ከፈቀደልህ የፌዴራሉም ያውቀዋል ማለት ነው። ሌላ ምንም ሌላ ትርጓሜ የለውም። ነገር ግን አሁን ምንድን ነው የማምረቻ ቦታዬን ስታንዳርዱን የጠበቀ፣ package ኡ standard ኡን የጠበቀ፣ እነዚህ የሚሰጡ ነገሮች nutrition ኖቹ package ኦቹ ላይ በትክክል መኖራቸው ይህንን አረጋግጠው ነው አሁን የአዲስ አበባ የሰጠኝ። አሁን ይሄ already ተሟልቷል። ማሟላት የሚገባኝ የሚቀር ነገር ምንድን ነው? የማምረቻ ቦታውን አሟልቼ እነዚህን product ኦች ከ powder ነት ወደ ካፕሱልነት እንዲቀየሩ አድርጌ በሀገር አቀፍ ደረጃ ያንን license ለማውጣት አሁን ግማሽ መንገድ ላይ ነው ያለሁት ማለት እችላለሁ። በቃ
አሁን ያነሳሁትን ጥያቄ ለምንድን ነው መድገም የፈለግኩት? በተለይ የስኳር ህመም ላይ ትልቅ ትኩረት ያደርጉ ነበረ ልጅ እያሉ። ለምንድን ነው ረጅም ጊዜ መርፌ የሚወጉት? ለምንድን ነው ቶሎ የማይድኑት? ምን ስለሆነ ነው የሚሉ ጥያቄዎችን በተለይ ደግሞ record አድርገው ምርምር በሚመስል መንገድ ይሰሩ ነበር ልጅ እያሉ። አሁን ላይ መፍትሄ ካገኙላቸው በምግብ በቅመማ ቅመም መፍትሄ ካገኙላቸው ህመሞች መካከል አንደኛው ሆኗል ለስኳርና ተጓዳኝ ህመሞች መፍትሄ። ከዛ ውጪ ለሪህም እንግዲህ ትልልቆቹን ነው እየጠቀስኩ ያለሁት እንጂ በርካታ ጉዳዮች ላይ መፍትሄ ሰጥተዋል። እነሱን ከልጅነት ህልሞ ጋር አያይዘው እንዲነግሩኝ ስለፈለግኩኝ ነው።
እነዚህ አሁን እኔ ነገሩን የተነሳሁት እኔ ስኳር ላይ focus አድርጌ ነው። Currently ግን አሁን የሰራሁት ያለሁት ከስኳርም አልፎ ብዙ ነገሮችን እየሰራሁ ነው ያለሁት። ለምንድን ነው እኔ directly ከልጅነቴ ስነሳ ይሄንን ስኳር ለማዳን የሚል target ይዤ ብነሳም እዛ target ላይ በቀጥታ embark ማድረግ አልቻልኩም፣ መሳፈር አልቻልኩም። ምንድን ነው በመጀመሪያ የሰራኋቸው ነገሮች የስኳር ተጓዳኝ ህመሞችን የሚያስወግዱ ሆነው ነው ያገኘሁት። ይሄም አንድ ውጤታማ ነገር ነው። ምክንያቱም የስኳር ታማሚዎች መርፌ እየተጠቀሙ ታብሌት እየተጠቀሙ ብዙ የተጓዳኝ ህመሞች ምክንያት ይሞታሉ። አሁን ይሄ product የመጀመሪያ target ኡ ተጓዳኝ ህመሞቹን ያጠፋል። መድኃኒቶቻቸውን እየተጠቀሙ ይሄን ቢጠቀሙ የነርቭ ችግር ላይኖር ይችላል። አይነ ስውርነትን ሊያስቀር ይችላል። ሌሎች ደግሞ የኩላሊት የጉበት የሆኑ ህመሞችን እነዚህን ሊያስቀር ይችላል። ይሄ ምንም ጥያቄ የለውም። ተጓዳኝ ህመሞቹን completely ያስወግዳቸዋል። ነገር ግን በሂደት ከመድኃኒታቸው ጋር እየተጠቀሙ አሁን ያለው ልዩነት የማየው ትልቁ ደስ የሚለው ነገር፣ በእኔ በኩል ደስ የሚለኝ አንድ ነገር ምንድን ነው? ከመድኃኒቶቻቸው ጋር ይሄንን product እየተጠቀሙ ብዙ በየ3 ወሩ result ኣቸውን ሐኪሞቻቸውን እያሳዩ እያመጡ መድኃኒቶቻቸውን እየቀነሱላቸው የራሳቸው ዶክተሮች አሉ። ብዙ ሰዎች መድኃኒት drop ያደረጉ ማለት ነው። እና ይሄ አንዱ success ነው። ስኳሩን type 2 በተለይ መድኃኒት drop አድርገው መኖር የጀመሩ ብዙ ሰዎች አሉ። ይሄ አንድ ነው። በዚህ ስራ ውስጥ ግን ሌሎች መዳን የሚችሉ ነገሮችን በዚሁ በምርምር ሂደት ውስጥ ስቀጥል በካንሰር ዙሪያ ያሉትንም ችግሮች አየው። አሁን ካንሰርን በተመለከተ ትሞታለህ 6 ወር ቀርቶሃል የሚባሉ ሰዎች እስከ 7 ዓመት፣ 8 ዓመት፣ 10 ዓመት መኖር የቻሉበት ሁኔታ ነው ያለው። ይሄ ምንድን ነው? Import substitution የሚል እንትን አለው መንግስት።
ከውጭ የሚገቡ ነገሮችን በሀገር ውስጥ ምርት መተካት።
ከውጭ የሚገቡ ነገሮችን በሀገር ውስጥ ምርት መተካት እዚህ ጋር ትልቅ ሚና ይጫወታል። ነገር ግን ቅድም ያልኩህ አንድ ነገር አለ። አቃፊነት ይጎለናል። ለምንድን ነው የዘመናዊ ሕክምና ባለሙያዎች የባህላዊ ሐኪሞችም ወይም እንደኔ በ nutrition የሚሰሩ ሰዎች መተቃቀፍ የለም። መተቃቀፍ ቢኖር ኖሮ እኛ የምንሰራውን ስራ ዘመናዊ ሕክምናዎቹ ቢከታተሉት፣ እኛንም ቢያስተምሩን፣ እኛም ብናስተምራቸው በዚህ ሂደት ውስጥ ይሄንን ነገር ብዙ ሰዎችን Chemo ኣቸውን እየወሰዱ፣ ጨረር እየወሰዱ፣ ይሄን እየተጠቀሙ ማዳን እንችላለን። ግን መተቃቀፍ የለም።
ከስኳሩ ባሻገር ደግሞ በደም ውስጥ የሚገኘውን የ uric acid መጠን በመቀነስ ሪህን የማዳን ውጤታማ የሆነ ሕክምና መስጠት ጀምረዋል።
በጣም በርካታ ሰዎች በአሁኑ ሰዓት ከምሁራን ጀምሮ እስከ ታች እስከ ገበሬው ድረስ እኔ እርግጠኛ ሆኜ የምነግርህ ምንድን ነው፣ normally የኔን የሚጠቀሙ የሳይንሱ እውቀት ያላቸው ሰዎች የ uric ስም ስታነሳ ሎሬት አለሙ ጋር ሂዱ ብሎ ነው የሚልኩት። ይሄ ማለት ይሄ ምርት በሀገራችን ውስጥ የ uric acid ን እንደ ጤና ሚኒስቴር እንኳን treat ማድረግ ይችላል ማለት ነው። ዘመናዊ አድርጎ ማምረት መቻል ነው። በቃ እዚህ ጋር መንግስት ድጋፍ ሊሰጠኝ ይገባል። ለምን እኔ አቅም የለኝም። ትናንትና አስተማሪ ነበርኩ። አስተማሪ የራሱን ጎጆ መስራት አይችልም፣ እንኳንም አንድ ድርጅት ሊሰራ ማለት ነው። ስለዚህ መንግስት ሊደግፈኝ ይገባል። የትኞቹ ነገሮች ናቸው priority በጤና ሚኒስቴር በኩል ቢወሰዱ፣ ወደ ስራ ቢገቡ፣ ምርታችንንስ የትኛውን ነው import የምናደርገው የሚለው ነገር ጤና ሚኒስቴር እኛ ጋር ቀርቦ ሊያጠና ይገባል። የግድ እኛ ሄደን በራቸውን ማንኳኳት የለብንም። ለዚች አገር እድገት እላይ ያለው አካል ወደ ታችኛው የሚሰራ ሰው ጋር ወርዶ መስራት አለበት። ልክ ዶክተር አብይ እንዳለው አዲስ አበባን አታውቋትም ካቢኔዎች አለ። አሁን ግን ወርዳችሁ ማወቅ ጀምራችኋል አለ። ወርዶ መንገዱን ሲሰሩ አላየ? በቃ እንደሱ ነው መሆን ያለበት። ይውረዱ ላይ ያሉ ምሁራን፣ ይሄ ነገር አለ እንደ ሀገራችን ውስጥ ይበሉ፣ ይሄን ነገር እንዴት እናሳድገው ይበሉ፣ ይሄን ጥያቄ ያምጡ። We are ready to work፣ አብረን ለመስራት ዝግጁ ነን። ለምን እኔ ለራሴ ለመኖር ይሄን ስራ መስራት አይጠበቅብኝም። እውነቴን ነው። Any ነገር ትንሽ ነገር ሰርቼ መኖር እችላለሁ።
የሰውም በዚች ምድር ላይ የመኖር አላማው ግቡ ለራስ መኖር ብቻ ሳይሆን ለሌላውም ተርፎ መኖር ስለሆነ ማለት ነው።
ለሌሎችም መኖር ነው። Exactly ይሄ ነው በቃ። እኔ ግን አሁን 24 hours ሀሳቤ ጭንቀቴ ስለ እውነት ለመናገር ከሆነ ከአንድ በሽተኛ የበለጠ በሽተኛው medical ዶክተሩ ወይም በባህላዊ ሐኪሙ ነው። ለበሽተኞቻቸው day and night የሚያስቡ ሰዎች ናቸው ሐኪሞች ማለት ነው። አየህ፣ እነዚህ ሐኪሞች ደግሞ በትክክል የሚያድን ነገር ካገኙ ደስተኞች ናቸው። የባህላዊም ይሁን የዘመናዊም ይሁን patient ኡ እንዲድንለት ነው የሚፈልገው። ሁል ጊዜ ምግቡን ትቶ እኮ ለማከም ነው የሚሮጠው ሐኪም። እኔ ከአባቴ ጋር ያለውን የአባቴን life አውቃለሁ። ዘመናዊ ሐኪም ነበረ። ስለ እውነት ነው። ሙሉ ቀን ሳይበላ የሚውልበት ጊዜ ነበረ። የሆነ በሽተኛ ማከም ሲጀምሩ ማለት ነው። ዶክተር ክላርክ የሚባል አሜሪካዊ አለ፣ አብረው ነው የሚሰሩት። ሁለቱ ሳይበሉ የሚውሉበት ጊዜ አለ። I know ይሄንን ሁሉ ታሪክ አውቃለሁ። አየህ፣ ሐኪሞቹ ራሳቸው በሽተኞች ናቸው እምልህ ለዛ ነው። ለምን ራሳቸው ለራሳቸው ያልኖሩ ሰዎች ለሌሎች የሚኖሩ ሰዎች ናቸው። ይሄ ነው አሁን እኔን አንጀቴን እየበላኝ የሚያሮጠኝ እንጂ ለራሴ life ማ ትንሽ ነገር ይበቃኛል። ለዚህ ነው አንደኛ ይሄ አገሪቷ እኔ ካለፍኩ በኋላ ትውልድ የሚጠቀምበት ነገር ነው። እኔ ነገ ማለፍ እችላለሁ። የእኔ ስራ ግን ወደሚፈለገው ቦታ ከገባ እኔ ባልፍም ደስተኛ ነኝ። ምክንያቱም
ስራዎት ግን እንዲሁ እርሶ ጋር ብቻ እንዳይቀር ለምሳሌ ወደ ቤተሰብ ምናምን እውቀቱን በደንብ አስተምረዋል፣ አሳይተዋል።
Of course አስተምሬያለሁ። አሁን እኮ ይሄ ነገር በሀገር አቀፍ ደረጃ ወደዚህ ግባ ማለት ምንድን ነው? ወደፊት ብዙ ሰዎች ተማሪው እንዲማርበት፣ ምርቱ አሁን ኮካኮላን የሚያመርት ሀገር ስንት ዓመቱ ነው ኮካኮላ በምርት ላይ?
ከ100 ምናምን ዓመት በላይ።
በጣም ረዥም ጊዜ ነው። ግን እንደዚህ ጤናዊ ጠቀሜታ ያላቸው ነገሮች ደግሞ አገራችን ላይ ቢመረቱ ከዛሬዋ ቀን ጀምሮ እንኳን ያሉት አካላት እቺን ነገር ቢያመጡ ለትውልድ እኮ አሻራ ጥሏል ማለት ነው። የባህል ሕክምናዎች ደስ ሊላቸው የሚገባ አንድ ነገር ልንገርህ። የአረንጓዴ አሻራ ዶክተር አብይ አህመድ ያመጡት እንትን ብዙ አረሞች የጠፉ አሉ ሀገሪቷ ውስጥ። አሁን የአረንጓዴ አሻራ ከመጣ ወዲህ የተለያዩ አትክልቶች እጽዋቶች ከመሬት ውስጥ መብቀል የጀመሩበት ሁኔታ ነው ያለው።
ምቹ ሁኔታ እየፈጠረላቸው ማለት ነው።
ምቹ ሁኔታ እየፈጠረላቸው ማለት ነው። አየህ፣ ስለዚህ ጅማሮ ትንሽ የሆነ ነገር result ኡ ትልቅ ይሆናል። አየህ፣ የኔም ጅማሮ ትንሽ ነው፣ የሚተባበረኝ ካለ ግን መጨረሻው ትልቅ ይሆናል ማለት ነው። ዋናው ነገር ምንድን ነው? የፈጠራ ስራ ማለት አንድ ሰው ቶሎ ተቀባይነት አያገኝም። ይህንን እኔ ከተቀባይነት እንደሌለው ከሮመር የሰዓት ፋብሪካ መማር እንችላለን። ሮመር የሰዓት ፋብሪካ እንደ ምሳሌ ማለት ነው። የፈጠራ ስራ ተቀባይነት ሲያጣ የሚያመጣውን failure ማለት ነው። ሮመር 80,000 ሰራተኞች ነበሩት እና ኤሌክትሮኒክስ ሰዓት ተሰራ። ኤሌክትሮኒክሱን የሰራው ሰውዬ የሮመር company ን ሄዶ ጠየቀ። ይኸው እኔ እንደዚህ አይነት ነገር ሰርቻለሁ፣ ከእናንተ ጋር ልስራ ብሎ ጠየቀ። ሲጠይቅ አይ እኔ ምን 80,000 ሰራተኛ አለኝ እኮ እና የዓለምን ሰዓት በሙሉ እኔ ነኝ የማሽከረክረው። ስለዚህ ያንተ ስራ ከኔ ጋር የት ይገናኛል? አልፈልግም ብሎ ይተወዋል። ከዛ ያ ሰውዬ ያንን የኤሌክትሮኒክስ ስራ የሰራው ሰውዬ ብዙ ከተንከራተተ በኋላ የሴኮ company ይቀበሏል። የሴኮ company ተቀብሎት ያንን ኤሌክትሮኒክስ ወደ ገበያ ሲያመጣ ሮመር እንዲህ ቁልቁል እየወረደ ሴኮ እንዲህ ሽቅብ መውጣት ጀመረ። ስለዚህ ነገ የሚመጣ ነገር አይታወቅም እና አዳዲስ ነገሮች እንዲሁ ሩቅ ሆነን ባንሸሻቸው ቀርበን ብናውቃቸው። ዶክተሮች እዛ ጋር ሄደህ ስትነግረው አንድ medical doctor ተው እባክህ እሱ traditional medicine ነው ይላል። ቀርቦ ከአንተ ጋር consult አድርጎ ያልተነጋገረ ሰው፣ ያንተን ቃል አንድ ቃል ያልሰማ ሰው፣ የባህል ሐኪሙ ጋር ደግሞ ሄደህ ስለ ዶክተር ነው አይ ተው እባክህ እነሱ ዘመናዊ ሕክምና ነው የሚከተሉ፣ ዶክተሩን ሄዶ ያላነጋገረ ባህል ሐኪም፣ ሁለቱም ጋር እንደዚህ አይነት ችግር አለ። ይሄ ቢፈታ መልካም ይሆናል፣ ሀገሪቷ ታድጋለች።
ምናልባት እንግዲህ አሁን ብዙዎቻችን almost ሁላችንም ማለት በምንችል ደረጃ ምግብን የምንጠቀመው ለምግብነት ወይም ሰውነትን ለመገንባት ሆድን ለመሙላት ነው እንጂ ምግብን መድኃኒት ነው እያልን አንጠቀመው። ቅመማ ቅመምንም ስንጠቀም ለምግብ ማጣፈጫ ነው እንጂ የመድኃኒትነት ይዘት አላቸው ብለን አንጠቀምም። ይህን አመለካከት ለመለወጥ ምን መሰራት አለበት?
ይህንን አመለካከት ለመለወጥ በዓለም ላይ የመጀመሪያው ትልቁ መጽሐፍ ቅዱስን ማንበብ ነው። ምክንያቱም እነዚህ መሰረታዊ ነገሮች በሙሉ በ Bible ውስጥ አሉ፣ መጽሐፍ ቅዱስ ውስጥ ማለት ነው።
ስለ ባህላዊ ሕክምና ማለት ነው።
ስለ ባህላዊና ስለ ዘመናዊ አላለም እሱ።
እንዴት ባለ መልኩ ነው የተገለጹት?
Just treatment የተገለጸው መጽሐፍ ቅዱስ ላይ ብታነብ እግዚአብሔር አምላክህን ታመልከዋለህ፣ እሱም እህልና ውሃን ይባርካል፣ በውስጡም መድኃኒት ያደርጋል፣ ከመካከላችሁም በሽታን ያስወግዳል ይላል መጽሐፍ ቅዱስ። በምን? በእህልና በውሃ። Already እንትኑ ተቀምጧል እዛ ጋር እና ፈትሾ ማውጣቱ እኮ የኔና ያንተ ጉዳይ ነው። ለምን እውቀትን ለሰው ልጆች ሰጥቷል እግዚአብሔር። እንዴ እህልና ውሃ መድኃኒት ከሆነ፣ በሽታ የሚያስወግድ ከሆነ ይሄ ለምን እንዲህ ተባለ ብለህ እኮ መቆፈር ያለብህ እኔ እናንተ ነን። እና Bible ን ማንበብ የሁሉ ነገር መንኮራኩር አይልም እንደ ይሄ መጽሐፍ ቅዱስ ላይ? እና ይሄ ሁሉ ሮኬት የተሰራው ከምንድን ነው? Source ኡ Bible አይደለም እንዴ? እሱም ማንበብ ነው እና ሌላ ምንም ነገር የለም እኮ።
ስለዚህ አሁን ያን ከማንበብ በዘለለ ግን በተጨባጭ ተግባራዊ በሆነ መንገድ እንዴት ነው ቤት ውስጥ ለምሳሌ ሰው አይ ምግቤ መድኃኒቴ ነው ብሎ ማሰብ እንዲችል፣ ቅመሙን ስጨምር በቃ ወጤ እንዲጣፍጥ ወይ ምናምን እንዲል ብቻ ሳይሆን መድኃኒትም ይሆነኛል ብሎ ማሰብ እንዲችል ምንድን ነው መሰራት ያለበት?
እንዲችል አዎ እንዲችል አዎ። እዚህ ጋር መሰራት ያለበት ምንድን ነው? እድሜ ለሳይንስ በርካታ ቅመማ ቅመሞች በሳይንሳዊ ደረጃ ተጠንቷል። ፌጦ ውስጥ ምን እንዳለ ሳይንስ አጥንቶታል። ቅርንፉድ ውስጥ ምን እንዳለ፣ ነጭ ሽንኩርት ውስጥ ምን እንዳለ፣ ጥቁር አዝሙድ ውስጥ ምን እንዳለ already ሳይንስ አጥንቶታል። ያ ለምን health benefit ይሰጣል የሚለውን ዛሬ library መግባት አይጠበቅብንም። ጎግል ውስጥ ገብተን የምንፈልገውን ነገር አውርደን ለምን ጤናዊ ጠቀሜታ ይሰጣል የሚለውን ፈልገን እሱ ጋር አግኝተን ከዛ ላይ በምናገኘው እውቀት እንኳን ቤታችን ውስጥ ብዙ ነገሮችን treat ማድረግ እንችላለን።
ራስን ካዘጋጀን ማለት ነው። ስለዚህ ሳይንስም ቀላል ስራ አልሰራም እኮ። ግን ይሄንን የሳይንስ የጀመረውን ስራ አሁን በሰዎቹ እጅ፣ ለምሳሌ አሁን ሳይንቲስቶቹ ውስጡ ያለውን ንጥረ ነገር አጥንቷል። ያ የባህል ሐኪም ደግሞ ይሄ ቅጠል ተቆርጦ ይሄን ያድናል የሚለውን ያውቃል። አንተ nutrition ኑን አውቀሃል። እኔ ደግሞ ይሄ ቅጠል ጨጓራ ያድናል የሚለውን አውቃለሁ። ይሄ በቀጥታ አሁን የሆነ ምርምር አልቀነሰልህም? ለምን ያድናል የሚለውን ፍለጋ እኮ አቁመሃል። ስለዚህ ከዚህ ሰውዬ ጋር combine አድርገህ ብትሰራ ጨጓራ ታድናለህ ማለት እኮ ነው። አየህ፣ ሁለቱም ተጋግዞ ማለት ነው። ሳይንስ በጣም አጥንቷል። ለዛሬ እንዲያውም ጥናት ምቹ ጊዜ ነው። በቀጥታ እጽዋቱን ለምን እንደሚጠቅም የሚያውቀውን ሰውዬ ከተጠቀምክ፣ አንተ ደግሞ ውስጥ ያለውን ነገር ስለምታውቅ የጋራ ስራ አድርገህ ብትሰራ ምን ችግር አለው? አየህ፣ እውቅና ሰጥተኸው ከዶክተር እከሌ ጥናቱ እና ከባህል ሐኪም እከሌ ተብሎ በዛ እንትናቸው ላይ የጋራ ስማቸው አንድ ላይ ቢወጣ። Even ድሮ እኔ ልጅ ሆኜ የማውቀው አንድ ነገር አለ። መጽሐፎች ሲታተሙ ጽንሰ ሀሳብ እከሌ፣ ደራሲ እከሌ፣
መነሻ ሀሳቡን እውቅና መሰጠት
እውቅና መሰጠት አለበት። ይሄ ነው በቃ that's all።
እስቲ በተቃራኒ ደግሞ እናስብ። አሁን ቢያንስ የተጻፉ ነገሮችን ፈልጎ ማግኘት ለሚችል ሰው አሁን ያነሱት መንገድ ስንፍናችን ካልሆነ በስተቀር የሚጠቁመን ነገር ይኖራል።
ይኖራል።
ላልተማረውስ ምንድን ነው የምናስበው? በምን መንገድ ነው አሁን ያነሳናቸውን ነገሮች ሊተገብራቸው የሚገባው?
ይሄ እንግዲህ ቅድም የተነጋገርነው ነገር ነው። መሰረታዊ የሆነ የባህላዊ እውቀቶች select ተደርገው፣ ዘመናዊ እውቀቶች select ተደርገው እንደ ምግብ አመጋገብ ስርዓት ውስጥ የኑሮ ዘዴ የሚባል ትምህርት ይሰጥ ነበር ድሮ።
በፊት ነበር ትምህርት ስርዓት ውስጥ።
አዎ፣ በቃ ይሄ curriculum ውስጥ ይምጣና በኑሮ ዘዴ አማካይነት እየተማርን እንሂድ። ቤተሰብም ልጆቹ ቤታቸው ገብተው እኮ ልጆቹን እንትን ማለት ይችላሉ። ይህ የኑሮ ዘዴ በዘመናዊ የተጠኑትም በባህል የተጠኑትም አንድ ላይ combined ሆነው merged ሆነው ማደግ ይችላሉ። ስለዚህ curriculum ኡ አሁን አንድ ትምህርት ስትማር የግድ እስከ ዩኒቨርሲቲ መሄድ የለብህም። ሊያኖርህ የሚችል ደረጃ ተምረህ ከዛ ያለፈውን ደግሞ ትምህርትህን መቀጠል ነው። ስለዚህ public ኡ ሁሉ ምን ይሆናል? መሰረታዊ የሆነ እውቀት ማግኘት ይችላል ማለት ነው። ስለዚህ curriculum ኣችን ሲቀረጽ ማህበረሰቡን ያገናዘበ፣ እያንዳንዱ ቤተሰብ ዘመናዊ ኑሮ፣ ዘመናዊ ምግብ በዘመናዊ ሁኔታ፣ በዘመናዊነት ደግሞ ትልቁ ነገር ሳይንስ hygiene የሚለው ነገር ነው። Hygiene ካለ የምትጠቀመው ነገር ሁሉ ጤናማ ነው። ምክንያቱም የበሽታዎች መነሻ germ ሊሆን ይችላል፣ ቫይረስ ሊሆን ይችላል፣ ሚክሮብ ሊሆን ይችላል። ስለዚህ የተለያዩ ነገሮች ስለሆኑ የነዚህ cause፣ እነዚህ ደግሞ በመጀመሪያ ደረጃ ሊያጠፋቸው የሚችለው ሕክምና ንጽህና ነው። አየህ፣ አሁን አዲስ አበባ ውስጥ ንጹህ አየር መተንፈስ አልተቻለም። መንገድ የተሰሩ ቦታዎች ላይ ጉንፋን ይዘህ እኮ ወደ ቤት አትገባም አሁን። ድሮ ግን በየዕለቱ ጉንፋን ይዘህ ትገባለህ፣ መንገዱ አካባቢው ንጹህ ስላልሆነ ማለት ነው። ስለዚህ እንደዚህ አይነት ስራዎች የ hygiene ትምህርት ከባህላዊ ምግቦች ወደ ትምህርት የሚገቡበትና ያቺ የኑሮ ዘዴ የምትል ትናንትና የነበረች home economics እሷ ትምህርት መቀጠል ይጠበቅባታል ብዬ አስባለሁ። ምክንያቱም public ሁሉ በእውቀት aware ይሆናል።
የባህላዊ ሕክምናና ሀገር በቀል እውቀቶቻችንን ስናነሳ ትችት ከሚቀርብባቸው ጉዳዮች አንደኛው ከዚህ ከ dosage ጋር ተያይዞ፣ ከመጠኑ ጋር ተያይዞ ያለው ነው። መጠኑ ለምሳሌ ሲያንስ ውጤታማነቱን ሊቀንሰው ይችላል። መጠኑ ሲበዛ ደግሞ የታሰበውን ውጤት ሳያመጣ ቀርቶ ሌላ ተቃራኒ ውጤት ሊያመጣ ይችላል። ከዚህ ተነስተን ምግብም ጎጂ እንዳይሆንብን፣ ቅመማ ቅመሞችም ጎጂ እንዳይሆኑብን ምን አይነት ጥንቃቄ ነው መደረግ ያለበት?
በመሰረቱ አሁን የባህል ሐኪሞች totally እንዲሁ accuse ለማድረግ፣ ለማጣጣል ሰዎች ከሚጠቀሙባቸው ምክንያቶች አንዱ dosage የሚለው ነገር ነው። ምክንያቱም የባህል ሐኪሞች እኮ dosage ኡን traditionally የሚሰጡትን ነገር ያውቃሉ።
ትክክለኛ ያልሆነ traditional practitioner ሊኖር ይችላል። Dose ኡን ጠብቆ ያልሰጠ ሰዎችን ሊገል የሚችል ማለት ነው። ገብቷል። ይሄ ደግሞ traditional medicine ብቻ ነው እንዴ እየገደለ ያለው? ዘመናዊ ሕክምናም እኮ እየገደለ ነው ያለው እንዴ። ለምንድን ነው ይሄኛው እዚህ ላይ load ኡ የሚበዛው? Why መግደሉ እኮ አንደኛ ከጥንቃቄም ጉድለት ሊሆን ይችላል። እንዴ surgical ያደረገው እኮ የባህል ሐኪም አይደለም መቀስ ሆድ ውስጥ የሚረሳው። ዘመናዊ ሐኪሙም እኮ መቀስ ሆድ ውስጥ እየረሳ በሚዲያ የምንሰማው ነገር ነው አይደለም እንዴ? ስለዚህ ለዚህ ለባህል ሐኪም የተሰጠው ትክክል አባባል ለዘመናዊ ሕክምናም ሊሰጥ ይችላል። ሰውየው የማያመውን ህመም ተመሳሳይ ሌላ መድኃኒት ሰጥቶት ያ የወሰደው መድኃኒት እኮ ሊገለው ይችላል። እንደዚህ case ኦችም እኔ አጋጥመውናል ብዙ ጊዜ። ሳምባ ታሞ የሄደ ሰው የልብ መድኃኒት ተሰጥቶት የሚሞት ይኖራል። የልብ ታሞ የሄደ ሰው የሳምባ መድኃኒት ተሰጥቶት የሚሞት አለ። This is not the problem of only የ traditional practitioner ኦች ችግር ብቻ አይደለም። ግን የእሱ specifical ችግር አድርገው እዛ ጣራ ላይ ሰቅሎ ሲናገሩት እኔ በጣም ያሳዝነኛል። እነዚህ ሰዎችስ እሱ dose ኡን አያውቅም። እሺ dose ኡን የሚያውቁ ሰዎች ወደ እነዚህ ሰዎች መጥተው ይሄ ነገር እንዲህ ቢመጠን እንዲህ ቢሆን ብለው አማክረዋል? ምን አለ ማማከር ቢችሉ። ይህም ማማከር የሚችል አንድ ማዕከል ተቋቁሟል? አልተቋቋመም። ቢቋቋም ምን አለበት? እስከዚህ ድረስ ነው። እኔ ብዙ ለማለትም አልችልም ብዬ አስባለሁ።
ውይይታችንን እያጠናቀቅን ነው። ከዛ በፊት ግን አንድ ሁለት ጥያቄዎች ብቻ ይቀሩኛል። አንደኛው ለእርስዎ ከተሰጠው የሎሬትነት ማዕረግ ጋር በተያያዘ ሎሬትነቱን እንዴት አገኙት የሚለውን እሱን እንዲያነሱልኝ እፈልጋለሁ። ሁለተኛው ሀገር በቀል እውቀቶች የሀገራችንን ችግሮች እንዲፈቱ ምን መሰራት አለበት የሚለው ላይ ጥቅል አስተያየት እንዲሰጡ እፈልጋለሁ።
እንግዲህ ወደ ማዕረጉን ያገኘሁት እኔ በሰራሁት የምግብ ፎርሙላ ነው። የስኳር ተጓዳኝ ህመሞችን ማስወገድ የሚችሉ የምግብ ፎርሙላ እሱን በመስራቴ ነው የሎሬትነት ማዕረግ ያገኘሁት ማለት ነው። ስለዚህ ይሄ ፎርሙላ አሁን አድጎ የተለያዩ ነገሮችን እያዳነ ነው ያለው። እና ምንድን ነው አሁን እኔ በዚች ስራዬ የሎሬትነት ማዕረግ አግኝቻለሁ አይደል እንዴ? እነዚህ የባህል ሐኪሞችም ጤና ሚኒስቴር አንዳንድ መስፈርት ቢያዘጋጅና ጥሩ ለሚሰሩ የባህል ሐኪሞች የሆነ ሙያዊ እውቅና ቢሰጣቸው ይመጣሉ ወደ ጤና ሚኒስቴር። አየህ፣ የሆነ ነገር ተዘጋጅቶ እነዚህን ጎበዝ ጎበዝ የሆኑ ብዙዎችን እያዳኑ ያሉትን የባህል ሐኪሞች ጤና ሚኒስቴር ወደ ራሱ ቢስብ መልካም ይመስለኛል። ለምሳሌ አንድ መምህራንን ብትወስድ አንድ መምህር lecturer ሊሆን ይችላል። ዶክተር ሆኖ ተመርቋል። አንድ ዶክተር lecturer ይሆናል። እዛ ውስጥ ሆኖ በሚሰራባቸው ስራዎች የ assistant ፕሮፌሰርነት ማዕረግ ይሰጠዋል። ሲሰራ associate professor ይሆናል። ሲሰራ ሙሉ ፕሮፌሰር ይሆናል። አይተሃል አይደል? እነዚህ ሐኪሞች እኮ እያከሙ ነው ያሉት። አየህ፣ ፕሮፌሰር የሆኑ ብዙ የዘመናዊ ሕክምና ባለሙያዎች አሉ። እነዚህኛዎቹ traditional practitioner ኦችስ ምን አይነት incentive ነገር ሰርተንላቸው፣ አወዳድረናቸው፣ ተከታትለናቸው ለሀገሪቷ በሚሰጡት፣ ለህብረተሰቡ በሚሰጡት ጤናዊ ጠቀሜታ እንቅስቃሴ ውስጥ ምን title እንስጣቸው? በምንስ እንያዛቸው? እነሱ ተያዙ ማለት እኮ የሀገር ሀብት ገባ ማለት ነው እኮ መንግስት ቤት። እውነቴን ነው የምልህ። አዎ። ስለዚህ ለመያዝ እንሞክር። Just let's create የሆነ pivotal part እንፍጠር ደረጃ። አሁን ለምሳሌ አንተ መምህር ነህ፣ high school ም መምህር ሁን elementary ም ሁን ጀማሪ መምህር ትባላለህ። ከዛ ደግሞ የሆነ መምህር ትባላለህ።
እስከ መሪ መምህር ድረስ ይደርሳል።
እስከ መሪ መምህር ድረስ ትሄዳለህ። እና ምን ችግር አለው? ይህንን ነገር ሰጥተናቸው እኮ title ብንሰጣቸው። አየህ፣ በዛ field ላይ ያሉት በ field ኡ በቃ እስከ ክብር ዶክትሬት እኮ ልትሰጣቸው ትችላለህ። በሙያው ራሱ በዛ field የክብር ዶክትሬት ሊሆኑ ይችላሉ። ዶክትሬት ሊሰጣቸው ይችላል። ግን መከታተል ያስፈልጋል። ዝም ብለህ ከመሬት ተነስተህ አይደለም ይህንን title የምትሰጠው። ግን ክትትል ቢያደርግ ጤና ሚኒስቴር፣ ይህንን የሚከታተል አካል ቢፈጥር፣ አየህ፣ እና ብዙ እውቀታችን ወደ ውጭ የቀረው እኛ የተማርን ሰዎች ስላልሰራን ነው። እኔን፣ አንተን፣ ሌላውንም ጨምሮ እኛ ብንሰራ ይህ ሁሉ የባህል እውቀት ሜዳ ላይ አይቀርም። ስለዚህ እስቲ እስከ ዛሬ ድረስ ረስተነዋል። አሁን ወደ ራሳችን ለማምጣት ብልሃትና መፍትሄ እንፈልግ በጋራ ሆነን። ይሄንን ነው የምለው። ሁለተኛ በባህል ሕክምና ለምሳሌ አሁን ቻይና ብትሄድ ጤና medical doctor ለመባል የ traditional course መማር አለብህ። ያንን ኮርስ ካልወሰድክ ዶክትሬቱ አይሰጥህም፣ አትመረቅም። ስለዚህ ኢትዮጵያ ውስጥም እንደዚህ አይነት traditional medicine ኦች course ተዘጋጅቶ medical ዶክተሮቹ ሲመረቁ ይህንን ጎን ለጎን ተምረው አንድ ላይ ቢመረቁ ምን ፍቅር ያድርባቸዋል? ለዚህኛው ሁለቱንም የመያዝ ፍቅር ያድርባቸዋል። በዚህ አይነት mechanism እስቲ የሆነ ዘዴ ለማምጣት እንሞክር ብዬ አስባለሁ።
ምናልባት ሊያነሳው ይገባል፣ ዘሎታል፣ ከዝግጅት ማነስም አላነሳውም ብለው የሚያስቡት ነገር ካለ የመጨረሻ እድሉን ልስጦትና በእሱ ላይ ሀሳብ ይስጡ።
እኔ አሁን ያልተነሳ ጥያቄም ባይኖር ብዙ ጥያቄዎች ተነስተዋል። በአሁኑ ሰዓት በኢትዮጵያ ውስጥ በተለያዩ ዩኒቨርሲቲዎች ስለ traditional medicine ወይም ስለ ሀገር በቀል እውቀት የተለያዩ ምርምሮች እየተሰራ ነው ያለው። ስለዚህ እኔ አሁን አርማወር ሃንሰንን ጨምሮ፣ ጤና ሚኒስቴርን ጨምሮ፣ ዩኒቨርሲቲዎችን ጨምሮ የምለምነው ነገር ምንድን ነው? እነዚህ የ indigenous knowledge እውቀት ያላቸውን ሰዎች በትክክል ይዘናቸው እንስራ። በትክክል ይዘናቸው እውቅና እንስጣቸው። እውቅና ከሰጠናቸው አንሰጥም ብሎ የነፈጉንን ነገር በሙሉ አውጥቶ ይሰጡናል። እባካችሁን በምንሰራቸው ስራዎች ውስጥ ይሄንን research ስሰራ እከሌ ከኔ ጋር ነበረ፣ እከሊት ከኔ ጋር ነበረች ብለን እውቅና እንድንሰጥ የራሳችሁን ስም ብቻ አትጻፉ። የእነሱን ስም በመጻፍ እነዚህን ሰዎች የበለጠ ወደ ምርምሩና ወደ ሕክምናው ሊመጡ ይችላሉ። እቺን አደራ ብዬ እለምናለሁ። በኢትዮጵያ ሕዝብ ስም ነው የምለምነው።
አመሰግናለሁ። ሎሬት አለሙ መኮንን በቅመማ ቅመም ሕክምና ውስጥ ጉልህ አስተዋጽኦ ያበረከቱ፣ ለተለያዩ የጤና ችግሮች መፍትሄ መስጠት የቻሉ፣ በተለይም ደግሞ ለስኳርና ተጓዳኝ ህመሞች እንዲሁም uric acid ን ከደም ውስጥ ለማስወገድ በሚደረጉ የሕክምና ስራዎች ላይ የራሳቸውን አስተዋጽኦ ያደረጉ፣ የራሳቸውን አሻራ ያሳረፉ ናቸው። ከነዚህ በዘለለ ለሌሎችም የጤና ችግሮች በሀገር በቀል እውቀት ላይ ተመስርተው መፍትሄ መስጠት የቻሉ ናቸው። ላነሷቸው ጥያቄዎች ለሰጡኝ ምላሽ በድጋሚ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እኔም አክብራችሁ ስለጠየቃችሁኝ ስለመጣችሁ አመሰግናለሁ። እግዚአብሔር ያክብርልኝ።